Social media post። አብዛኞቻችሁ የተለያየ የ social media post ኦችን የተለያየ platform ላይ ታያላችሁ። ዛሬ ደግሞ እንዴት አድርጋችሁ እዚህ ላይ የምትመለከቱትን የ social media post ከ advance እስከ beginner ድረስ ለሆናችሁ step by step የሆነ guide ሰርቼ ነው የማሳያችሁ። So ቀጥታ ወደ ቪዲዮ። ለ editing የምንጠቀመው እንግዲህ እዚህ ላይ የምትመለከቷቸውን ሁለት website ነው። Link ኡን description ስር አስቀምጥላችኋለሁ። So የመጀመሪያው link ትነኩትና photoroom.com ይባላል። ይሄኛው ፎቶአችንን automatically cut አድርጎ የሚያወጣልን ነው። So start from photo የሚለውን አንዴ click እናደርገዋለን። ከስልካችሁ ወይም ደግሞ ከኮምፒውተራችሁ ላይ cut out ሆኖ እንዲወጣ የምትፈልጉትን ማንኛውም ፎቶ upload በምታደርጉበት ጊዜ freely cut ያደርግልናል። ያው እኔም upload አደርግለትና እንደዚህ እንደምትመለከቱት በእንደዚህ አይነት መልኩ cut out አድርጎ ይወጣልናል። ሲጨርሱ እዚህ ጋር download የሚለውን ትነኩትና standard resolution የሚለውን click ታደርጉታላችሁ። Then automatically ራሱ download ያደርግልናል። ሁለተኛው website እንደምትመለከቱት እንግዲህ Photopea ይባላል። ይህ website ደግሞ ኮምፒውተራችሁ ከባባድ ሶፍትዌሮችን Photoshop፣ Adobe ን run ማድረግ የማይችል ከሆነ ይህ Photopea የሚባለው ኦንላይን ያለ free የሆነ platform ነው። በማንኛውም አይነት PC መስራት የምትችሉበት ስለሆነ link ኡን የዚህኛውንም ነክታችሁ በምትገቡበት ጊዜ ወደዚህኛው page ይወስዳችኋል። በመጀመሪያ የምናደርገው new project የሚለውን click እናደርገዋለን። ከዛ መቀጠል Insta Story የሚል አለ። እሱኛውን አንዴ click ታደርጉታላችሁ። Then create የሚለውን እነካዋለን። እንደምትመለከቱት በእንደዚህ አይነት መልክ canvas ኣችንን አምጥቶልናል። ከዛ መቀጠል እንግዲህ እዚህ ላይ የ half circle ምልክት ያላትን click ታደርጉና color fill የሚለውን ትነኩታላችሁ። Then ከ black ኡ ወደዚህ ትንሽ ወረድ ብላችሁ ይሄኛውን አይነት color ትመርጡና right ትሉታላችሁ። ቀጣይ ደግሞ የምናደርገው right click በመንካት text ነው የምንጽፈው። So right click ትነኩና type tool የሚለውን አንዴ click እናደርገዋለን። Then መጻፍ ነው ማለት ነው። እዚህኛው ላይ ሞዴሏን ስም ዝም ብዬ ልጻፈው በራሴ፣ እናንተ የምትፈልጉትን የራሳችሁ መጻፍ ትችላላችሁ። Color ኡ እንደምታዩት እንግዲህ የኛ አሁን ነጭ ነው፣ ግን የእናንተ ሌላ አይነት color ም ከሆነ double click ታደርጉትና እዚህ ላይ ገብታችሁ የምትፈልጉትን color መቀየር ትችላላችሁ ማለት ነው። ስትጨርሱ right ትሉትና እዚህ ጋር የ move tool ወይም ደግሞ የ mouse ምልክት ያላትን በመንካት shape ኡን እንደዚህ እንጨምረዋለን። Shape ኡን ከጨመርን በኋላ ደግሞ የኔ font ኡን መቀየር ስለምፈልግ font ኡን double click አድርገውና እዚህ ላይ በመግባት font ኡን ቀይሯለሁ ማለት ነው። እናንተም የፈለጋችሁትን እዚህ ላይ ያላችሁን የራሳችሁን font add ታደርጉበታላችሁ ማለት ነው። እኔ በዚህኛው font ቀይረዋለሁ። Then right ለውና እንደዚህ ቦታውን አስተካክለዋለሁ ማለት ነው። Then በመጀመሪያ የምናደርገው right እናደርግና ይሄኛውን click አድርገን quality ውን እንደዚህ እንቀንሰዋለን የዚህኛውን መጀመሪያ። ከዛ መቀጠል እንግዲህ duplicate ለማድረግ Alt ን ትጫኑና ኮምፒውተራችሁ ላይ በ left click በመንካት ወደ ታች drag በምታደርጉበት ጊዜ duplicate ያደርግላችኋል። So duplicate ያደረግነውን ፋይል ደግሞ ትንሽ ቀነስ እናደርገዋለን ከላይኛው አንጻር። ድጋሚ Alt ን ተጭነን ወደ ታች እየወረድን እንደዚህ ይህን process መድገም ነው ማለት ነው። Quality ውንም እንቀንሰዋለን። ይሄኛውንም click አድርገን እንደዚህ እንወርድና እንደዚህ quality ውን እንቀንሰዋለን ማለት ነው። Finally ደግሞ ከላይ ያለውንም እንዲሁ click አድርገን እንደዚህ እናስገባውና quality ውንም የዚህኛውን ትንሽ እንቀንሰዋለን። So የ typing ኣችንን በእንደዚህ አይነት መልክ አድርገን ጨርሰናል ማለት ነው። ከዛ መቀጠል እንግዲህ የምናደርገው ፋይል የሚለው ላይ በመግባት cut out አድርገን አውጥተን የነበረውን open and place የሚለውን click በማድረግ add እናደርግበታለን። እንደምትመለከቱት add አድርጎልናል። ነገር ግን ያለው ከስር ስለሆነ አያሳየንም። ወደ ታች ትወርዱና እንደዚህ ፎቶአችሁን drag አድርጋችሁ ወደ ላይ ታወጡታላችሁ ማለት ነው። ከሙሉ text ላይ መሆኑን እንዳትረሱ። እንደዚህ drag በምታደርጉበት ጊዜ እንደምትመለከቱት ከሙሉ text ኡ በላይ ይሆንልናል። So shape ኡን እንደዚህ የምንፈልግበት ቦታ ላይ እናስተካክለውና እዚህ ጋር የ right ምልክቷን click እናደርጋታለን። ከዛ መቀጠል እንግዲህ ሁለተኛ የምንሰራው እዚህ ጋር የ rectangle ምልክት ያለውን right click ታደርጉና የመጀመሪያውን rectangle የሚለውን ትመርጣላችሁ። Then የ rectangle shape ኡን በእንደዚህ አይነት መልክ እንሰራዋለን። ከዛ መቀጠል እንግዲህ ስትሮክ የሚለውን color ኡን ወደ ነጭ በመቀየር ስትሮኩ እንደዚህ እንሰራለን። Then የ mouse tool ኣችን ነካና የምትፈልጉት ቦታ ላይ እንደዚህ center ላይ ካደረጋችሁት በኋላ እንደምታዩት አሁን የኛ ኢሜጁ እዚህ ላይ sharp ነው ወይም ጫፎቹ edge ኦቹ እንደምታያቸው ሹልሹል ነው። So እሱን ለማስተካከል click ታደርጉና እዚህ ላይ property የሚለውን በመንካት እንደዚህ ጫፉን ቁጥሩ እንደዚህ በሚጨምርበት ጊዜ እንደምታዩት ነው more round እየሆነ ይመጣል። በሚቀንስበት ጊዜ ደግሞ sharp ይሆናል። So እኔ 53 አካባቢ ላይ እንደዚህ አደርግበታለሁ፣ then እተዋለሁ ማለት ነው እንደዚህ አድርጌ። ከዛ መቀጠል እንግዲህ click ታደርጉትና image ኣችሁን እዚህ ላይ መታችሁ right click በመንካት blending option የሚል አለ። እሱኛውን ትነኩታላችሁ። ወደዚህ ላድርገውና ላሳያችሁ change ኡን። So bevel and emboss የሚል አለ። እሱኛውን አንዴ right click ታደርጉታላችሁ። እንደዚህ እንጨምረዋለን ትንሽ 3D ነቱን። Then ደግሞ gradient and overlay የሚለውን click ታደርጉታላችሁ። እሱንም quality ውን እንደዚህ ትንሽ እንቀንሰዋለን። ቁጥሩን እንደዚህ እዚህ ላይ እንደምታዩት 3D ነቱን መጨመር ወይም ደግሞ ለመቀነስ የምንጠቀመው ነው። እያያችሁ ከ image ኣችሁ ጋር እንደዚህ ታስተካክሉታላችሁ። እኔ more እዚህ ጋር ይሻላል ብዬ ስላሰብኩ ቁጥሩን እንግዲህ እኔ ላይ ያለውን መጻፍ ትችላላችሁ፣ 288 17 2 የሚለውን በማስገባት፣ እንዲሁም ደግሞ overlay ላይ ያለውንም quality ው እንደዚህ በመቀነስ ማስገባት ትችላላችሁ። ሲጨርሱ okay የሚለውን ምልክት ስትነኩ በእንደዚህ አይነት መልክ አድርጎ ይሰራልናል ማለት ነው። 3D የሆነ object ኡን አስቀምጦልናል። ቀጣይ ደግሞ የምናደርገው ድጋሚ new layer የሚለውን አንዴ click ታደርጉታላችሁ። እዚህ ላይ አዲስ new layer እንፈጥርና እዚህ ላይ ያለችዋን የ rectangle ምልክቷን ድጋሚ በ right click በመንካት ellipse የሚለውን እንመርጠዋለን። So እዚህ ላይ ellipse ብላችሁ ዝም ብላችሁ እንደዚህ ስትሰሩ circle ኡ perfect የሆነ circle አይመጣልንም። So እሱን ለማስተካከል ምንድነው የምታደርጉት? Shift ን ትጫኑና ኮምፒውተራችሁ ላይ drag በምታደርጉበት ጊዜ perfect የሆነ circle ይመጣላችኋል። Then የ mouse ምልክታችን ነክተን ቦታውን ወደዚህ ወደ ታችኛው እናደርገዋለን። Zoom አድርጋችሁ ለመመልከት ደግሞ የኮምፒውተራችሁ ላይ Z ን ወይም ደግሞ እዚህ ላይ የ mouse ምልክቷን click ታደርጉና የምትፈልጉበት ቦታ ላይ መታችሁ click click ስታደርጉ እንደዚህ ያመጣልናል። ድጋሚ የ mouse ምልክታችንን በመንካት ቦታውን እንደዚህ እኔ adjust አደርገዋለሁ ማለት ነው። ጨርሱ የ right ምልክቷን click ታደርጓታላችሁ። እንደምትመለከቱት ቦታውን እዚህ ጋር adjust አድርጎ አስቀምጦልናል። ቀጣይ ደግሞ ድጋሚ የምናደርገው እዚህ ላይ እንደ profile ፎቶ እንዲሆን የምትፈልጉትን ፎቶ add ነው የምናደርገው። እሱንም መጀመሪያ ላይ እንዳሳየኋችሁ ፋይል ላይ open and place የሚለውን ሶስተኛውን ትነኩትና add እናደርግበታለን ማለት ነው። Image ኣችን አሁንም add ሆኗል፣ ግን ወደ ታች ነው የሚወርደው። So ከታች ወደ ላይ ድጋሚ ይዘነው drag አድርገን እናመጣዋለን። Then ከ shape ኣችሁ አሁን ከሰራችሁትም እላይ መሆኑን እንዳትረሱ። ከሁሉ ከሰራችሁት edit እላይ መሆኑን እንዳትረሱ። እላይ ካረጋችሁት በኋላ እንደዚህ right click ትነኩና clipping mask የሚል አለ፣ click ታደርጉታላችሁ። So እንደምትመለከቱት clipping mask ኡ እዚህ ጥቁሩ part ላይ ብቻ ነው የሚያሳየን። ስለዚህ size ኣችንን እንደዚህ እየቀነስን የ profile አይነት ፎቶ እንዲመስል እንደዚህ አድርገን እንሰራዋለን። ስንጨርስ የ right ምልክቱን እነኳለን። እንደዚህ አይነት መልኩ profile አስመስለን ሰርተነዋል። ከዛ መቀጠል ደግሞ ድጋሚ የምናደርገው ምንድነው? Typing ነው የምንጽፈው። እሱንም typing ንም ለማድረግ እዚህ ላይ ትመጡና right click በመንካት type tool የሚለውን ትነኩታላችሁ። Then እዚህ ላይ መታችሁ መጻፍ ነው ማለት ነው። ፈልጉት ቦታ ላይ ካረጋችሁ በኋላ ያው font ኡንም ማስተካከል አለብን። Double click ታደርጉና font ኡንም ቅድም እንዳሳየኋችሁ እዚህ ላይ በመግባት የ font ኡን አይነት እናስተካክለዋለን። እኔ ይሄኛውን አደርገዋለሁ። ሲጨርሱ እዚህ ጋር የ right ምልክቷን ትነኳታላችሁ ማለት ነው። Font ኡንም እንደዚህ ካስተካከላችሁ በኋላ ድጋሚ እንግዲህ ቅድም እንዳሳየኋችሁ duplicate ለማድረግ Alt ን ተጭነን በ left click ወደ ታች እናደርገዋለን። መጣና የ at ምልክቷን username ለማስመሰል እንጨምርበታለን። Then የ right ምልክቷን click እናደርግና እናሳንሰዋለን። ትንሽ zoom አድርገን more edit ለማድረግ እንዲመቻን። በድጋሚ እንግዲህ እንደምታዩት ሁለቱ ጽሁፎች bold ሆነዋል። ያው boldness ኡን ደግሞ ለማስተካከል የምታደርጉት እዚህ ላይ text ኡን edit የምታደርጉት ትነኩትና እዚህ ላይ የ text ምልክቷን ትነኳታላችሁ። So P የምትለዋ እዚህ ጋር ያለችው on ከሆነች በጣም more bold ይሆናል እንደምትመለከቱት ነው። ሁለተኛውንም ነክተን እንደዚህ bold ይሆናል ማለት ነው። So ይሄኛው thick እንዲሆን ስለፈለግኩ እኔ click አደረገውና typing ኡን more thick የሆነ ላይ ላስገባው ማለት ነው። Then የ right ምልክቷን ነካታለሁ። So እንደ username እንዲመስል typing ኡን በእንደዚህ አይነት መልክ tick አድርጌዋለሁ። ጨርሱ የ right ምልክቷን ትነካታላችሁ። Then ወደ ጎን እናደርግና ደግሞ አሁንም real ለማስመሰል እዚህ ጋር following የሚለውን typing ኡን እናስገባበታለን። ያው ይሄኛውንም ለማድረግ ellipse የሚመስለውን ትነኩትና በ right click rectangle shape ኡን እንመርጣለን። So እዚህ ላይ ደግሞ መታችሁ fill የሚለውን እዚህ ጋር X ማድረጋችሁ እንዳትረሱ። ስትሮክ የሚለውን በነጭ color ታረጉትና እንደዚህ እንደዚህ አድርገን shape ኧን እንሰራታለን። ከዛ መቀጠል እንግዲህ ድጋሚ እንደቀድሞ property የሚለው ላይ እንገባና ዜሮ የነበረውን ትንሽ እንደዚህ round እናደርገዋለን። Shape ኡን እንደምትመለከቱት እንግዲህ አሁንም ወደ ታች ወርዷል። እሱንም ለማምጣት እንግዲህ shape ኡ ላይ ትነኩትና ወደ ላይ drag አድርገን እናመጣዋለን። So እንደዚህ ሆኖ ይታይልናል ማለት ነው። So እዚህ ላይ እንዳቀማመጡ ነው። ከላይ የሆነው ሁሌ ወደ ላይ ሆኖ የሚታየው እሱ ነው ማለት ነው። So ድጋሚ typing ኣችንን duplicate ለማድረግ ይሄኛው tick የሆነውን ትነኩትና Alt ን ተጭነን ወደዚህ እናመጣዋለን። እዚህ ላይም double click እንደዚህ በማድረግ following ብለን ቦታው ላይ center እናደርገዋለን። አንድ ነገር ይቀረናል። እሱም ደግሞ እዚህ ላይ የምትወዱት ሰው ሊሆን ይችላል እንደዚህ የምትሰሩለት ጥቅስ ወይም ደግሞ quote የሚያስገባ ከሆነ click ታደርጉና ድጋሚ Alt ን ተጭነን እንደዚህ እናመጣለን። Then typing ኣቸውን እዚህ ላይ መተን copy paste ማድረግ ነው ማለት ነው። እዚህ ላይ ትመጡና double click በማድረግ ኮፒ ያደረጋችሁትን paste ትሉታላችሁ። Then ወደ ታች ለማድረግ እዚህ ላይ ያለችዋን click እናደርግና ኢንተርን ስትነኩ በእንደዚህ አይነት መልክ ያመጣላችኋል። ጨርሱ right ታደርጉታላችሁ። እንዲሁም የምትፈልጉበት ቦታ ላይ እንደዚህ center አድርጋችሁ ታስቀምጡትና typing ኡን። So አሁን ደግሞ እዚህ ላይ አንዳንድ ቃላት ላይ more emphasize አድርጎ ለማሳየት ወይም ደግሞ color ለመቀየር ከፈለጋችሁ double click ታደርጉና mouse ኣችሁ እንደዚህ select በማድረግ፣ እኔ አሁን ሁለቱ typing ላይ more emphasize እንዲያደርግ ከፈለኩ እዚህ ጋር የ color ምልክቷን ነካትና እናንተ በምትፈልጉት color ታደርጉታላችሁ። Then right ስትሉት በእንደዚህ አይነት መልክ ይወጣል ማለት ነው። So የ zoom ን ምልክታችን ነክተን fit area ብለን በምንመለከትበት ጊዜ እንደምታዩት በእንደዚህ አይነት መልክ በጣም በሚያምር መልኩ የ social media post ሰርተናል ማለት ነው።
ይሄኛውን ዚፕ የሆነውን ፋይል ደግሞ ቴሌግራም ቻናል ላይ ቃላብ GFX ብላችሁ በመግባት ወይም ደግሞ description ስር ያለውን በመንካት PSD ፋይሉን ማግኘት ትችላላችሁ። ዚፕ የሆነ ሙሉ ፋይል አስቀምጥላችኋለሁ እዛ ላይ። በ10 ደቂቃ ደግሞ portfolio እንዴት አድርጋችሁ ለ video editor፣ ለ graphics designer እንዲሁም ደግሞ ለ web design ለምትሰሩ ሰዎች እንዴት አድርጋችሁ በ10 ደቂቃ እንደምትሰሩ ደግሞ ሙሉ ቪዲዮ ይሄኛውን ሰርቼላችኋለሁ። Check ማድረጋችሁ እንዳትረሱ። በቀጣይ እንዲሰራላችሁ የምትፈልጉትን ማንኛውም አይነት ቪዲዮ ካለ የ comment section ላይ አሳውቁኝ። Peace.